ውድ ቤተሰቦች፣ እንዲህ በሚመስል ሁኔታ ፀጉራችሁን መንከባከብ ትችላላችሁ። በጣም ልዩ መላ መላ ምርጥ የሆነ ነገር ስለሆነ ተጠቀማችሁ ቪዲዮውን እስከ መጨረሻው አይታችሁ መጠቀም ትችላላችሁ። እኔ እንደነገርኳችሁ ፀጉሬን ቆርጫለሁ። እንደ በፊቱ አይደለም፣ ግን ፀጉሬ ታላችሁ በተወሰነ ጊዜ ውስጥ ምን እንደሚመስል ማለት ነው። እና የከርከዴም አሪፍ ነው። በሶስት ነገር የሰራሁት ቁርፉድ ቁርፉድ ነው። እስከ መጨረሻ ቪዲዮን አይታችሁ ተጠቀሙላችኋል። ይኸው ፀጉሬ ምንም እንዲህ የቆመ ነገር የለውም። ሁሉም እንትን ነው። እንዲህ በሚመስል ሁኔታ መጥቻለሁ። እናንተም ሰርታችሁ ተጠቀሙ። ብዛቱን ታላችሁ ለውጡን የፀጉራችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛውም ደግሞ share፣ like፣ comment፣ አስተያየት ለምትሰጡኝ ቤተሰቦቼ ክበሩልኝ። እንደዛውም ደግሞ ቪዲዮ እስከ መጨረሻ አይታችሁ ለምታበረታቱኝም አመሰግናለሁ ማለት ነው። ውድ ቤተሰቦችና ተመልካቾቼ፣ ዛሬ የመጣሁበት በጣም ምርጥ ልዩ የሆነ ተጠቅሜ ያየሁት ለእኔ የተመቸኝን ነገር ነው ማሳያችሁ። ይሄንን ነገር አንዴ ብቻ አይደለም የምጠቀመው፣ በአንድ ሳምንት ውስጥ አራቴ ነው የምጠቀመው ማለት ነው። በ2 ሳምንት ውስጥ ስምንቴ ተጠቅሜ ከዛም በኋላ ለውጡን ታያላችሁ። እናንተም እንደዛ ተጠቀሙ ማለት ነው። በጣም ምርጥ ስለሆነ የዚህ ቤት ልጅ እየተጠቀመች ስለሆነ ነው እኔ በሷ ለውጥ አይቼ ነው እኔም ልሰራ የተነሳሁት። እና ለምንድነው በዚህ አጋጣሚ ማልሰራ ቪዲዮ ብዬ ነው መስራት የጀመርኩትና እሱም ምንድነው ብትሉ ግብአቶቹ እዚህ ጋር እንደምታዩ ነው። እዚህ ጋር ከረበት ምንድነው ስሙ የሽፈራው ቅጠል፣ በኢትዮጵያ የሽፈራው ቅጠል ይባላል። ታውቁታላችሁ ብዬ አስባለሁ። እዚህ ጋር ደግሞ ይሄ ምንድነው ብሎ የአበባ እንትን ነው የሚባለው። ይሄ ቀይ ሆነው ማለት ነው። ባለፈው ሰርቼ ነበረ፣ ምናልባት ታውቁታላችሁ ብዬ አስባለሁ። እሱ ነው። ግን እዚህ ጋር እንትን ትንሽ ትትልቅ አልሆነም። ሳላይ ነው የገዛው ዝም ብዬ፣ ትንሽ ነው የሆነ፣ ትትልቅ በትትልቅ አለ ማለት ነው። እሱ ነው። እዚህ ጋር ቁርፍድ ወይ በእኛ ቁርፍድ ነው የሚባለው፣ በአረቦቹ ሚስማር ነው የሚሉት አይደል? እርግጠኛ ነኝ ያው። እና ይሄንን ይመስላል ግብአቶቹ። ይሄንን ሶስት ነው። ይሄ ሶስቱ ምን ታረጉታላችሁ እናንተ የራሳችሁን እቃ አዘጋጅታችሁ እንትን ማለት ትችላላችሁ። እኔ ጋር እዚህ ጋር የጅቡን እቃ ጨርሼ፣ የቲማቲም እቃ ነበር ጨርሼ በሱ ነው ባለፈው ሰርቼ አጥቤ ያስቀመጥኩት። ይኸው የታጠበ እቃ ነው፣ ድርቅ ያለ ነው። እዚህ ውስጥ ምን እጨምራለሁ? ይሄንን እጨምራለሁ። ባለፈው ሰርቼ አይታችኋል። ከሱ የተረፈኝ ነው። ብዙም አልፈልግም። በነገራችን ላይ ይሄ ለብዙ ነገር ነው የምጠቅመው ታውቃላችሁ። ለፀጉር ምን አይነት ጥቅም እንዳለው፣ ምን አይነት ፍቱን እንደሆነ search አድርጋችሁ ማየት ትችላላችሁ። የሽፈራው ቅጠል እና በጣም ምርጥ ነው። ብዙም አልፈልግም። ይሄንንም መጀመሪያውኑ ስለለካው እንትን ማለት አልፈልግም። እዚህ ጋር ጊዜ ማርዘም ስላልፈለኩ ነው። እዚህ ቁርንፉድ ነው። ሁሉንም አልጨምርም፣ ምክንያቱም ብዙ ስለሆነ ማለት ነው። የሚጨምረው በእጄ ለክቼ ነው። አንድ፣ ሁለት ማለት ነው። እቺ ለሌላ ጊዜ እሰራበታለሁ። ለመናገር ከሆነ ይሄ ራሱ 3 ማንኪያ ነው፣ ግን ሁሉንም መጨረስ አልፈልግም። ፊቴ ስለምታጠብበት በፊቴ ራሱ እንደ ሳሙና ተጠቅሜ እታጠብበታለሁ። ምክንያቱም በጣም ጠቃሚ ስለሆነ እና ብዙ ሚዲያ ላይ ስለዚህ እየተወራ እንደሆነ በእርግጠኝነት ሁላችሁም ታውቃላችሁ ማለት ነው። ምን አይነት ጥቅም እንዳለው search አድርጋችሁ ማየትም ትችላላችሁ። Shein ላይም አለ፣ አማዞንም ላይ አለ። በማክስ፣ በፊት ማክስ፣ በሳሙና፣ በተለያየ ነገር አለ። እውነት ለመናገር ከሆነ ይሄንን ገብታችሁ Shein ላይ search አድርጋችሁ ብጽፉ ይወጣላችኋል። አማዞን ላይም ይወጣላችኋል። ይሄንን ነው የምላችሁ። አማዞን ላይ ግን original ኡ ታገኙታላችሁ። እኔ አሁን ይሄንን እንደፈለገኝ የምጠቀመው ግቢ ውስጥ ስላለ ነው። ግቢ ውስጥ ቆርጬ ፈጭቼ ያስቀመጥኩት ስላለኝ ነው። ስጨርስ ደግሞ ስቆርጥና ስፈጭ እንዴት አጽድቼ እንደማዘጋጅ አሳያችኋለሁ ማለት ነው። ስለዚህ ይሄ ደግሞ ከርከዴ ታውቁታላችሁ። ከርከዴ ነው የሚሉት አረቦች፣ ለብዙ ነገር ይጠቅማል። ይሄም ይኸው እኔም በቃኛል ለቃቅሜ ብዙም አልፈልግም። ለ4 ቀን የሚሆነኝ ነው የምሰራ። ይኸው እዚህ ውስጥ እጨምራለሁ ማለት ነው። በነገራችን ላይ ስትገዙ በደንብ እዩ። ምን ለመናገር ከሆነ ብትኑን ብትገዙ ነው የሚሻለው። እኔ የታሸገ ገዝቼ እንደሸወርኩት ማለት ነውና ይኸው በቃኝን እዚህ ውስጥ ጨመርኩ ማለት ነው። ውድ ቤተሰቦቼ ይኸው እዚህ ውስጥ ቁርፉድና የሽፈራው ቅጠል እና ከርከዴ ወይስ ወረቅ የአበባ ወረቀት ነው የሚባለው መሰለኝ፣ እርግጠኛ አይደለሁም። ከርከዴ ነው የሚሉት ብቻ እና እሱን አንድ ላይ ጨመርኩ። እሱን ከጨመርኩ በኋላ ምን አደርጋለሁ? እዚህ ጋር የሞቀ ውሃ አዘጋጅቻለሁ። የሞቀ ውሃዬን እጨምራለሁ ማለት ነው። የሞቀ ውሃዬን ጨምሬ ክዳኑን እንደምታዩ ያው የሞቀ ውሃዬን ጨምሬ ማማሰልም ትችላላችሁ፣ እንዲሁም መክደን ትችላላችሁ። ግን ስታማስሉ ጥሩ ነው። ከእንትኑ ብቻ ይሄ ምንድን ነው የሽፈራው ቅጠል ብቻ ሲሆን በጣም ነው የሚሸተው። እውነት ለመናገር ከሆነ እኔ ሽታው አይመቸኝም። ፊት ላይ ራሱ ማክስ ሳደርግ የግዴ ነው የማደርገው መስራት ስላለብኝ ብዬ በጣም ነው የሚሸተው። ግን እኔ እጠጣው ነበር በፊት፣ አፍንጫዬን ይዤ እጠጣው ነበር። ምክንያቱም ለብዙ ነገር ጥቅም ስላለው ማለት ነው። እና ለብዙ ነገር ይጠቅማል። እውነት ለመናገር ከሆነ ይኸው እንዲህ አድርጌ ከድኜው ማለት ነው። ለ2 ሰዓት አቆየውና ከድኜ አጥልዬ እዚህ ውስጥ ጨምሬ አሳያችኋለሁ ማለት ነው። ፀጉሬ ላይ ስጠቀም ማለት ነው። አሁን ግን ከድኜ ለ2 ሰዓት ማቆየት አለብኝ እንዲህ ማለት ነው። እንዲህ በሚመስል ሁኔታ ባለፈው በዘይት ሰርቼ አሳይቻችኋለሁ። ያው ይሄ ሁሉ ነገር አልቋል። አጥልዬ ፀጉሬ ላይ እንደመጠቀም ነው ያለብኝ። ከዛም በኋላ አሪፍ አሪፍ የፀጉር ብዛት ይጨምራል። እውነት ለመናገር ከሆነ የፀጉራችሁ ርዝመት ለብዙ ነገር ፍቱን ነው። እኔ እዚህ ጋር በአብራራ የተወሰነው ነው። እናንተ ግን search አድርጋችሁ ጥቅም ሲኖረው ነው መጠቀም ያለባችሁ። እኛ ስላለ ብቻ ስላልሆነ ይሄንን ነው የምላችሁ ውድ ቤተሰቦቼ። ይሄ ቪዲዮ ከተመቻችሁ share፣ like እንድታደርጉ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛውም ደግሞ ፀጉሬ ላይ ረጭቼ ከ2 ሰዓት በኋላ እንመለሳለን ማለት ነው እላችኋለሁ። ይሄ እንዲህ ይሆናል ማለት ነው። ሳታንተከትኩ እንዲህ አሪፍ ነው። ከተንተከተከም አሪፍ ነው፣ ግን እንትን ይጠይቃል። ስንተከተክ ብዙም ፀጉር ላይ በጣም ነው ሽታው የምመራው ማለት ነው። ለዚህ ነው እንዲህ ተጠቅማችሁ ሀሳብ አስተያየታችሁ እንደምታስቀምጡ ተስፋ አደርጋለሁ። ፀጉሬ ላይ ስረጭ ደግሞ ተመልሰን እንገናኛለን ማለት ነው። ውዶቼ፣ እኔ ልብሴን እንዳበላሽ ነጭ ለብሼ እና በነገራችን ላይ መጀመሪያ ቅባት መቀባት አለባችሁ። የፀጉሬ ቅባት ስላለው ነው። ምክንያቱም ፀጉራችን በተፈጥሮ ስለሚደርቅ ማለት ነው። በነገራችን ላይ ፀጉሬን ቆርጫለሁ ውድ ቤተሰቦቼ ማለት ነው። የቆረጥኩበት ምክንያት መንታው በጣም ችፍ ስል ፀጉራችሁ አያድግም፣ ቁመት አይጨምርም ማለት ነው። እያከፋፈላችሁ ውስጡ ቆዳውን በደንብ እና ፀጉራችሁን በአጭር ጊዜ ውስጥ ለውጥ ታያላችሁ። ወላ የተበጣጠሰ ነገር የለውም ፀጉሬ እና ውድ ቤተሰቦቼ እንዲህ እየተጠቀማችሁ ፀጉራችሁን ማሳደግ። በፊት ፀጉሬ እዚህ ጋር ይደርስ ነበር ሳልቆርጥ በፊት። አሁን ጫፍ ጫፉን ቆርጫለሁ። ይኸው እኩል መሆኑን ታውታላችሁ እንዴት እንደተቆረጠ መቼም እና እዚህ ጋር መጀመሪያ ቅባቴ በትንሹ እቀባለሁ። እናንተ የፈለጋችሁትን ቅባት፣ እኔ ባለፈው ሮዝመሪ የሰራሁትን ቅባት ነው እየተጠቀምኩት ያለሁት። እናንተ ያላችሁትን ቅባት መጠቀም ትችላላችሁ። ከዛ እንዲህ ቆዳውን ብዙ ጊዜ ፀጉራችን ወደ ኋላ ባናስይዝ ጥሩ ነው። ምክንያቱም ወደ ኋላ ስናስይዝ ፀጉራችን በጣም ነው የምሰባበረውና እና እንዲህ ካዳረሳችሁ በኋላ፣ ወይኔ ልብሴ ነጭ ለብሻ አይገርምም። በተለይ አሁን እዚህ ጋር ግንባሬ ጋር ትንሽ ፀጉሬ እንትን እያለ ነው። እኔ ሻሽ አላስርም፣ ለምን እንደምሻሽ አላውቅም። ማታ ስተኛ ብቻ ነው ሻሽ የማስረው። እና ውዶቼ ፊት ለፊታችሁ ነው ፀጉሬን በፊት እንዴት እንደነበረ አሁን እንዴት እንደነበረ ስለምታውቁ ምንም ውሸትና ማስመሰል አይጠበቅብኝም። ያው አሁንም እያሳየኋችሁ ነው ቁመቱ የሚጨምረው ማለት ነው። እና ፀጉሬን ቆርጫለሁ። ባለፈው ሶስተኛ ቪዲዮ ላይ ነው ምናምን ፀጉሬን እንደቆረጥኩ ነግሬያችኋለሁ። ከዛ እንዲህ ከተጠቀምን በኋላ ፀጉራችን ሶስት ቦታ ሁለት ቦታ ወደታች መስራት የምችሉ ስሩ። እኔ ሁለት ቦታ አይደለም ምንም ስለማልችለው እንዲህ የምጎነጉነው። እንዲህ በመጎነጎኔ ደግሞ ለእኔ አሪፍ ነው ማለት ነው። ብጥስጥስ አይልም ፀጉሬ፣ ውስጡ ራሱ ሳካፍለው ምንም የተበጣጠሰ የተቆራረጠ ፀጉር የለኝም፣ እግዚአብሔር ይመስገን። እና ውዶቼ እንዲህ እየተጠቀማችሁ በሁለት ቀን በሁለት ቀን ፀጉራችሁን ባትታጠቡ መጠቀም ትችላላችሁ። እኔ ብዙ ጊዜ ታጥቤ አይደለም የምጠቀመው፣ ምክንያቱም በሳምንት አንዴ ነው የምጠቀመው። እኔ ጨው ስላለ እዚህ ሀገር ውሃ ፀጉሬ እንዲጎዳ ስለማልፈልግ በሳምንት አንዴ ነው የምጠቀመው። ይኸው ውዶቼ እና እንዲህ ነው ጎንጉኜ የምውለው ዛሬ ቀኑን ሙሉ። እና እንዲህ በሚመስል ሁኔታ ፀጉራችሁን መንከባከብ ትችላላችሁ በከርከዴና በሶስት ነገር ማለት ነው። ቪዲዮ ላይ አይታችሁ የመጀመሪያ ቪዲዮ ላይ መጠቀም ትችላላችሁ። በጣም ፍቱን ምርጥ የሆነ ነገር ነው። ይመቻችሁ። መልካም ቀን መልካም ውሎ ማለት ነው። ይሄ ስጎነጉን ቪዲዮ ስለምረዝምባችሁ ይኸው ፀጉሬ ጫፍጫፉ እንደተቆረጠ ያስታውቃል። ፀጉራችሁ ጫፍጫፉ እንዲጨፍረግ ስል መቁረጥ ግዴታ ነው። ምክንያቱም ፀጉራችሁ እድገት እንትን ይላል፣ ጫፍጫፉ ይዘዋል ማለት ነው። ባላችሁበት ሰላማችሁ ይብዛ። መልካም ቀን።